ሻሎም ቅዱሳን፣ እግዚአብሔር ሰላም ይብዛላችሁ። እንዴት ናችሁ? እግዚአብሔር ስሙ ለዘላለም የተባረከ ይሁን። ዛሬ በአንድ ነገር ዙሪያ ለመነጋገር ነው። ክብር ለኢየሱስ ሲሆን ሰውን በሚል ትንሽ ነገር መነጋገር እፈልጋለሁ። ክብር ለኢየሱስ ሲሆን ሰው ሁን፣ ሰው መሆን፣ ሰው መሆን ማለት ምን ማለት ነው? ሰው መሆን ማለት ልክ አሁን የሆነ እጅ እግር ያለው ቆሞ የሚሄድ አይነት ሰው የሚለውን አሁን ለመናገር ሳይሆን ሰው ሁን የሚለውን ከእግዚአብሔር ቃል እስኪ ለማየት እንፈልጋለን። ክብር ለኢየሱስ ሲሆን ሰውን የሚለውን ዳዊት በስተመጨረሻ ላይ ልጁን ሰለሞንን የመከረውን ምክር ለመውሰድ ነው። ሰው ሁን ልጄ ሆይ ሰው ሁን ብለው ዳዊት ልጁን ሰለሞንን ሲመክረው እናያለን። ሰው መሆን ማለት ምን ማለት ነው? ሰው መሆን ማለት ምን ማለት ነው? ሁሉም ሰው እኮ ሰው ነው። እጅ እግር ያለው፣ አፍ አፍንጫ ያለው፣ ለብሶ የሚሄድ ሰው ነው የሚባለው። በሁለት እግር የሚሄድ ሰው ነው የሚባለው። ግን እዚህ ጋር ሰውን የሚለውን መጽሐፍ ቅዱስ ሲያስቀምጥ ምንድን ነው ያለው? ልጄ ሆይ ሰው ሁን፣ እግዚአብሔርን በፍጹም ልብ በፍጹም ሐሳብ ተከተለው። እግዚአብሔር ፍጹም ልብ የሚፈልግ አምላክ ነው። እግዚአብሔር በባህሪው ፍጹም ልብ የሚፈልግ አምላክ ነው። ዝም ብሎ 70ና 80 ዓመት መኖር ሳይሆን እግዚአብሔርን በፍጹም ልብ ተከተለው፣ እግዚአብሔርን በፍጹም ሐሳብ ውደደው፣ እግዚአብሔርን በፍጹም ማንነት አምልከው የሚለውን ለልጁ ለሰለሞን እዚህ ቦታ ላይ ሲመክር እናያለን። ክብር ለኢየሱስ ሲሆን ሰው ማለት አንድ በጣም top ባለሀብት መሆን፣ በዓለም ላይ በጣም ምሁር መሆን፣ ሳይንቲስት መሆን ብቻ አይደለም ሰው መሆን ማለት። ይሄ context ኡ የእግዚአብሔር የቃሉ ሐሳብ እንደ ምነግረን ከሆነ ሰው መሆን ማለት እግዚአብሔር አንድን ሰው በሚፈጥርበት ጊዜ ከአንድ ፕሮግራም ጋር ከአንድ ዓላማ ጋር ነው የሚፈጥረው። ከአንድ ፕሮግራም ጋር ከአንድ ዓላማ ጋር ነው የሚፈጥረው። ስለዚህ ለዛ እግዚአብሔር ለፈጠረለት ዓላማ መኖር፣ እንደ እግዚአብሔር ሐሳብ መኖር። እዚህ ቦታ ላይ ልክ ዳዊት ራሱ ሰው እንደሆነ ማለት ነው። ልጁን ደግሞ ልጄ ሆይ ሰው ሁን ይለዋል። ክብር ለኢየሱስ ሲሆን እዚህ ጋር ዳዊት እኮ ንጉስ ነው። ንጉስ መሆን ሰው መሆን አይደለም። ንጉስ መሆን ሰው መሆን አይደለም። ዳዊት እዚህ ጋር ባለሀብት ነው፣ ሁሉ ነገር አለው። ነገር ግን ሰው መሆን እንዲህ መሆን አይደለም። ባለሀብት መሆን አይደለም። ንጉስ፣ የአንድ ሀገር ንጉስ መሆን አይደለም። ሰው መሆን ማለት በፍጹም ልብ እግዚአብሔርን መከተል፣ በፍጹም ሐሳብ እግዚአብሔርን መውደድ፣ እግዚአብሔር ለፈጠረበት ዓላማ መኖር፣ ይሄ ነው ሰው መሆን ማለት። ሰው ሁን አለው። እግዚአብሔር ፍጹምነትን ይፈልጋልና ፍጹም ሁን። እግዚአብሔርን ስትከተል አስመሳይነትን አስወግድ ብሎ ይመክረዋል። ክብር ለኢየሱስ ሲሆን ሰው መሆን ማለት አንድ ትልቅ በዓለም ላይ ታዋቂ ትምህርት ቤት ገብቶ መማር አይደለም። እዚህ ጋር ልብ በሉ ወገኖቼ። ይሄ መጽሐፍ እንደሚነግረን ከሆነ ሰው መሆን ማለት በዓለም ላይ ዝነኛ መሆን፣ በቃ አለ አይደለ፣ ተወዳዳሪ የሌለው ዝነኛ መሆን አይደለም ሰው መሆን ማለት። ልብ በሉ እዚህ ጋር ሰው ሁን አለ። ከእግዚአብሔር ጋር ተጣበቅ፣ በፍጹም ልብ እሱን ተከተለው አለው። እዚህ ጋር በጣም የሚገርመው ነገር እሱ ራሱ ሰው ከሆነ በኋላ እግዚአብሔርን ከልጅነት ጀምሮ ከበግ ጠባቂነት፣ ከበግ እረኝነት አምጥተው እስከ ቤተ መንግስት እስከሚያስገባው ድረስ፣ እግዚአብሔር ዳዊትን ቀብቶ እስከሚያከብረው ድረስ ያሳለፈው ውጣ ውረድ ቀላል አልነበረም። ዳዊት ብዙ ውጣ ውረዶችን አይቷል። መጨረሻ ላይ ወደ ንግስና ከመጣ በኋላ፣ ተቀብቶ ንጉስ ከሆነ በኋላ፣ በሰው ሁሉ ዘንድ ተቀባይነትን ከሰጠ በኋላ፣ በባህሪው እግዚአብሔር ምን አይነት ልብ እንደሚፈልግ ተገናዝቦ ልጄ ሆይ ሰው ሁን አለ። በመላው ዓለም የምትገኙ ይህንን ቪዲዮ የምትከታተሉ እግዚአብሔር ሰው ያድርገን። ዛሬ በዚህም ጊዜ ሰው የሚያደርግ፣ እያንዳንዳችንን ሰው የሚያደርግ። ሰው በከንቱ ነገር ጊዜውን ይባክናል። ሰው በከንቱ ከንቱን ነገር ያስባል። ወገኖች፣ ሰው የሚያደርግ፣ ሰው እንድንሆን የሚያደርግን ነገር እንድናስብ እንድናደርገው፣ ሰው የሚያደርግ ነገር ከላይ ከሰማይ እንዲመጣ እግዚአብሔርን እንጸልያለን። ክብር ለኢየሱስ ይሆን። እግዚአብሔር ሰው ያድርገን ወገኖቼ። እግዚአብሔር ሰው ያድርገን ወገኖቼ። በጌታ በኢየሱስ ክርስቶስ ስም እኔንና እኛን እግዚአብሔር ሰው ያድርገን። ሃሌሉያ! ክብር ለኢየሱስ ይሆን። ይህንን ቪዲዮ subscribe አድርጉ፣ share አድርጉ፣ like አድርጉ። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ሰው ያድርጋችሁ። ሻሎም።